ሶስት ቁጥር ልሻለሁ። ከዛ ወደምትወጂውና ወደምታፈቅሪው ሰው ትዞሪያለሽ።
ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ በዮን ቲዩብ የመጣሁበት ምክንያት አለኝ። ባለፈው ዕለት እሚትና ልዑል ተገናኝተው እሚት ልዑልን እንደምትወደውና እንደምታፈቅረው ነግረዋለች። ምንም አይነት ጥርጣሬና ምንም አይነት ፍርሃት ከእንግዲህ አይግባህ፣ እኔ የምወደው አንተን ነው ብለዋለች። እና የሚቱ mood በጣም ከባድ ነው። የምትሰራቸው ነገሮች፣ የምትሰራቸው ተንኮሎች፣ የምታስባቸው ነገሮች አሁን አሁን ላይ በጣም ግራ እያጋባኝ ነው ያለው እኔንም ማለት ነው። እና ዛሬ እኔ ነኝ የማውቀው እና እሚትም ታውቃለች። ዮናስና ልዑል ለመጀመሪያ ጊዜ አይን ላይን ፊት ለፊት ይገናኛሉ። ለምንድን ነው እሱ የሚገናኙት ካላችሁኝ እንዲደባደቡ ጸብ እንዲፈጠር ምናምን ሳይሆን እኔ የፈለግኩበት አንድና አንድ ምክንያት እሚቱ ባለፈው ልዑል ፊት እኔ ፊት ልዑልን እንደምታፈቅረው የተናገረችውን ያገኘችውን ድፍረት አሁን ደግሞ ዮናስ ቁጭ ብሎ እዛው ጋር ዮናስ እያለ ልዑልም እያለ ከሁለቱ ማንን እንደምታፈቅር ጠይቃትና ከዛ በኋላ ዮናስም እኔ ባይቆርጥለት እንኳን እንዴት አድርጌ ወገቡን ቆርጬ ተስፋ እንደማስቆርጠው እኔ ነኝ የማውቀው። ምክንያቱም ከዚህ በላይ በእሷ ጉዳይ መልፋት፣ ምክንያቱም ባለፈው እንዴት ተጎትቶ እንደወጣ ከዛ ሌላ ብስጭት ውስጥ ነው የገባው። ሄዱ ሲያቦን ሲጋራውን ምናምን እንትን ሲል በቃ ሱሱን ከበፊቱ አባብሶ ምናምን ሲቀጥል ነበር ያገኘሁት ማለት ነው። በጣም ነው የተበሳጨሁት፣ በጣም ነው የተናደድኩት። ይሄ ያናደደኝ ጉዳይ ደግሞ እንዲፈታና መጨረሻ መቋጫ እንዲያገኝ ይፈልጋሉ። ስለዚህ ዮናስም ጠርቼዋለሁ፣ ይዤው ነው የምገባው። ሲጀመር ልዑልና እሚት ዛሬ አብረው ነው ያሉት ቤት ውስጥ። አይገርማችሁማ? ቤት ውስጥ አብረው ነው ያሉት። የምናወራው ነገር አለ ምናምን ምናምን ተባብለው ነው ደውላ ጠርተው already ቤት ነው ያሉት። ስለዚህ ዮናስን ደግሞ አሁን ደውዬ ጠርቼዋለሁ፣ እየመጣ ነው። ስለዚህ ይዤው እገባለሁ እፊቷ እስቲ እኔ ድፍረቱን አግኝታ ይሄንን ነው የምመርጠው ትበልና ከዛ በኋላ ያልተመረጠው ሰውዬ ከህይወታቸው እልም ብሎ እንዲጠፋ ነው ፈልገው። በቃ ዛሬ ጉድ ነው የሚወጣው። ዛሬ ከባድ ችግር ነው የሚፈጠረው። ካልሆነ አልመርጥም ሌላ ጣጣ ነው የሚፈጠረው። እንግዲህ ሰው የሚያፈቅረው ልቡን ይሰማል አይደል? እኔ ልቤን ሰማለሁ፣ ልባችንን እንሰማለን። ልባችን የሚለንን ደግሞ እንተገብራለን። አንዳንዴ ከአቅማችን በላይ በሆኑ ጉዳዮች የምንወደውን ሰው አንወድህም ልንለው እንችላለን። እያፈቀርነው አይ እኔ እኮ አላፈቅርም እኔ እጠላሃለሁ ልንለው እንችላለን። ይሄ ግን ግልጽና ግልጽ ነው። ከዮናስ ጋር ሌላ ታሪክ ባይኖራቸው ያ ሁሉ መጠቃቀፍ፣ ያ ሁሉ እንትን ምናምን ስሜታዊ ነገሮች ምናምን አይፈጠሩም ነበር ባይኖራቸው ማለት ነው ከዮናስ ጋር። ከልዑል ጋር ደግሞ ምንም ነገር ባይኖራቸው ይሄን ሁሉ ጊዜ ይሄን ሁሉ አንድ ወር የሚያክል ጊዜ ቤቱ ሄዳው ብዙ ነገር ችላ አብረው አትኖርም ነበር። ስለዚህ ማን ነው የሚፈታን ይህን ጉዳይ? እሚት ራሷ ነው ካስገባችን ጣጣ ውስጥ ነፃ የምታወጣን። ዮናስ ይምጣና እንገባለን ማለት ነው። እየደረሰም ስለሆነ መጥቷል እዚህ እና በቃ አሁን ይወሰናል። ዋና ዋና ጉዳዩ ወይም መሆን ያለበት ነገሮች ይሆናሉ ማለት ነው። እኛም እንገላገላለን። እንዴ ሁለቴ ማንም እንዴት ነው? ከመግባታችን በፊት ላስጠነቅቅህና እንትን ልልህ የምፈልገው ነገር አለ። ከሚት ጋር እንደባለፈው አይነት መዝረክረክ፣ መሽለጥለጥ፣ ማልቀስ፣ ይሄ ሌላ እንትን ጭራ መቁላት ምናምን አይነት ስሜት አሳያለሁ ብትል ወንድሜም አይደለም የመጨረሻ ነው የምንጣለው። ገብቶሃል? ና። ይህ እንዴ? ቁጭ ኧረ ሰይጣን ቁጭ በልብሽ ቁጭ ብል ታዲያ ከእሱ ጋር ከመቼው ነው እሱን አሁን እዚህ ጋር አንቺን ኩሽና ጥዬ እሱን እዚህ ጋር ጥዬ አይደል እንዴ እዛ ጋር ነበር። እንደው ከመቼው ነው እንደ ማግኔት መጣችሁ የምትለጣጠፉብኝ?
ምን ችግር አለ ታዲያ? ልትሰድበኝ ነው እንዴ የጠራኸኝ?
ዮናስ ለምን ቁጭ አትልም?
እንድታወሩ እና ሌላ ለምን ልጠራ እችላለሁ? እንድታወሩ ነው አይጠራው። ተነሽ ከእሱ ጋር ተነሽ።
ለምንድን ነው የምነሳው? እያወራን ነበር እኮ ሁለታችን።
ተዋወቅ ከእሱ ጋር።
እሷን ማውራት ፈልጋለሁ።
ምን የምታወራት ነገር የለም። ተዋወቅ ከእሱ ጋር።
ማውራት ከፈለግ ከእኔ ጋር ሆና ነው እንጂ የምታወራት ምንድን ነው? ብቻዋን ልታወራት?
አንተን አላወራሁም። እሷን ላውራት አንዴ። እሱን ከቻልክ ያን ነገር አድርግ። አንድ ጊዜ ብቻሽን ላውራሽ።
አትነሳም ብቻ።
ሌላ የምታወራኝ ነገር አለ?
አንድ ጊዜ ብቻዋን ላውራት።
እኔ ነው እንዴት አለ የምጠይቀው? እሷን አትጠይቅም? እስር እኮ ነች ያለች።
እሱ ይውጣና እሷ ብቻዋን ላውራት። እሺ።
አልወጣም። ብቻዋንም አያወራት።
አንዴ ብቻሽን ላውራሽ።
ለምንድን ነው ብቻህን የምታወራኝ? ምን የምታወራኝ ነገር?
ማውራት ካለበት ፊት ለፊት ያወራት።
እንዴ ከራሴ ቤት አልወጣም ትላለህ? እኔ ጉሮሮን እዚህ እንጥልህን ይዤ አስወጣሃለሁ። ማስወጣት ከፈለኩኝ።
ለመደብደብ ነው።
ለምንድን ነው እሱ ምንደበድብ? ማን ምን የሚደበደብ ነገር አለህና ነው ምንደበድብ?
ምን የምታወራኝ ነገር አለ?
ብቻሽን ላውራሽ። አንድ ነገር ከአንቺ ማወቅ የምፈልገው ነገር አለ። ከአንቺ አንድ ማወቅ የምፈልገው ነገር አለ። ብቻሽን ላውራሽ ለአንድ ደቂቃ፣ አንድ ደቂቃ ይበቃል።
ወዴት ነው የምትሄጂው? ቁጭ በይ አርፈሽ።
አያገባህም አንተ እሷ እስከፈለገች ድረስ።
ምንድን ነው አያገባህም?
ማውራት እስከፈለገች ድረስ እኮ አይመለከትም።
ማውራት ፈለጉ አይደለ እንዴ? ፊት ለፊታችን እንድናወራ አይደለ? ደውላችሁ
እኔ የፈለግኩት ብቻዋን ማውራት ነዋ። አይገባም?
አዎ አይገባኝም።
ለዚህ ነው የጠራኝ እንዴ? በገዛ ቤታችን በገዛ ቤት ቁጭ ብሎ አልወጣም የሚለው። አንዴ ብቻሽን ላውራሽ አትችይም? ያንን ማድረጋችን
አታወሪው፣ ቁጭ በይ። ማውራት ካለበት ያው ፊት ለፊት ቁጭ ብሎ ያወራል።
እንዴ አንቺ እኮ ነሽ የምትወስኚው፣ እሱ አይደለም።
ይጎለቱ እዚሁ ጋር ተጎለት። ከአንተ ጋር ግን ምንም ነገር ማውራት አልፈልግም። እሷን ብቻ ነው ማውራት የምፈልገው። ገብቶሃል አይደለ?
አውራ።
እኔ ከአንቺ አንድ ነገር ብቻ ነው ማወቅ የምፈልገው።
ተነስ። ለምንድን ነው የምትንበረከከው ደግሞ?
አልነሳም።
ተነሳ፣ ቁጭ በል በስነ ስርዓት። እሺ፣ ምንድን ነው የምትመልሰው?
ባለፈው ያልሻቸው ነገሮች አሉ ግን
ዮናስ
አይን አይኔን እያየሽ እንድትመልሽልኝ ስለፈለኩ ብቻ ነው ይሄንን ነገር የምጠይቅሽ።
እሺ፣ ምንድን ነው
አንድ እውነታ ነው ማወቅ
ምንድን ነው እጅ የምትጨብጠው?
መብቴ እኮ ነው።
አታውቅኝም። ወንድሜ ነው እየው ይቺን ታክል ብትነካ ሌላ ታሪክ። ምንድን ነው እጅ የምትጨብጠው? ፍታ፣ እጅን ዘርገው። እገልሃለሁ። አይገርምም?
እሷን ላውራት እኔ ከእሷ ጋር ብቻ አንድ ጥያቄ እንደፈለገው መሆን ይችላል። እኔ ከእሱ ጋር
ሴት ስር ተንበርክከህ ተነስ። ምንድን ነው የሚያንበረክክህ? ተነስ። ሴት ስር ተንበርክከህ እሱ እጁን ይጨብጥብሃል። ጀዝባ።
አንቺ ባለፈው ያልሽው ነገር እውነት ነው? ከልብሽ አይን አይኔን እያየሽኝ እንድትመልሽልኝ ብቻ ነው የምፈልገው። መልሽልኝ። ሳትመልሽልኝ አልነሳም። ሳትመልሽልኝ ብቻ ነው የምነሳው። እኔ እኮ ለአንቺ ያልሆንኩት ነገር እኮ የለም። ታውቂያለሽ አይደለ?
ተነስ ከቦታ።
አንተ አያገባህም። አንተ አይመለከትም።
እስቲ ወደዛው ስነ ስርዓት።
እኔ ከአንተ ጋር እያወራሁ አይደለም ሰውዬ። አንቺ ብቻ የሆነ ነገር በይ በእግዚአብሔር። እኔ የጠየኩሽን ነገር ብቻ መልሽልኝ።
የምትተዋወቁት ነገር ካለ መልሽ።
ምንድን ነው ገፍተህ ወደ እሱ የምትወስደው?
ምን ይሆኑ ምን ታመጣለህ? እስከዛ ተረጋጋ አንተ ቁጭ በል።
ያልሆንኩት ነገር የለም። ህይወቴ ተበላሽቷል አይደል? ብዙ ስቃዮችን ያሳለፍኩት።
አትነፋረቅ።
ስለዚህ እኔ የምፈልገው አሁን ከአንቺ አንድና አንድ እውነት ብቻ ነው።
ቁጭ በል።
እኮ ለብቻዋ እዚህ ጋር ብቻ አትልም እንዴ?
ቁጭ በል።
እኔን አናግሪኝ።
ያውሩ እነሱ። የት ትሄድብሃለች? ከብ
እውነት ያልሽው ነገር እውነት ነው ወይ? እሱ ብቻ መልሽልኝ። እያየሽ እያየሽ መልሽልኝ።
የት ነው የምታየው? እዚህ ጋር
ተዋት፣ ያውሩ። ብዙ ጊዜ ካንተ ጋር ነች አይደል? ምን እንትን ይላል?
እሺ ወደ ራስህ ተመለስ። ቀድመህ
ራሱ ጋር እኮ ነው፣ ራሱ ጋር ነው።
ራስህ ጋር አይደለም።
እኔ ከራሱ ይኸውልሽ፣ እኔ ህመሜ ብዙ ነው፣ ብዙ ማለት ነው። ታውቂያለሽ፣ እሱንም ማለት ነው። አናግሪኝ እባክሽ፣ አናግሪኝ። ይኸውልሽ እኔ የምፈልገው ከአንቺ አንድና አንድ እውነት ብቻ ነው። ገብቶሻል አይደለ? ቻው እንኳን እኮ አላልሽኝም። በራስሽ መንገድ ወስነሽ ስትጓዥ ቻው እንኳን እኮ አላልሽኝም፣ አልተሰናበትሽኝም ብለሽኛል። የሆነ ቁርጥ ያለ ነገር ነግረሽኛል፣ አልነገርሽኝም።
ወንድሜን አትንካ፣ ወንድሜን አትንካ፣ ወንድሜን አትንካ። አይገርምም? አትንካ ወንድሜ፣ አለቅም። አትንካ ወንድሜ። እንዴት ብለህ ወንድሜ እንድነካ አልፈልግም። አንቺ ነሽ ለዚህ ሁሉ ችግር የምታዳርጊው። አንቺ ነሽ ለዚህ ሁሉ ጸብ አትንኩብኝ። እሱ የፈለገ ቢሆን በቃ አንቺ ነሽ ለዚህ ሁሉ ችግር የዳረግሽው።
እኔ የምፈልገው ብቻ ነው።
ዞር በል አንተ። አትልመጥ።
ከዛ በኋላ ራሴ
ወንዱና ጠንካራ ስትሆን ራስህን ስታጠነክር ነው ሴቶች የሚሽለጠለጡ። አታልቅስ፣ በቃ አታልቅስ።
አትጠይቁኝ። በቃ ከዚህ በኋላ እንደዚህ አይነት ጥያቄ እንዲሁም አትጠይቁኝ እያንዳንዳችሁ።
ለእኔ ምንም ስሜት የለሽም ወይ? እሱ መልሽልኝ።
እኔ ራሴ
አንተ በእኔ ምክንያት ሌላ ነገር ውስጥ አትግባ አይደለ? አንቺ መልሽልኝ። ለእኔ ስሜት አለሽ ወይስ የለሽም? መልሽልኝ። እሱ
አትጠይቁኝ። በቃ በዚህ ሰዓት እንደዚህ አይነት ነገር
እኔ ደግሞ ያንን እውነት ማወቅ ፈልጋለሁ።
አትጠይቁኝ። በቃ አንተ
ተው፣ እሱ ምንም ያመጣው ነገር የለም።
እንዳይነካ እየጠበኩ ነው። አንተ አንተ እሷን ስትል ይገልሃል።
አይነካኝም። መልሽልኝ፣ መልሽልኝ፣ የሚት መልሽልኝ። እኔ በአንቺ ምክንያት ብዙ ነገር
እዚህ ጋር ሆነሽ መልሽለት።
እሺ አሁን እኔ የምላችሁን ስሙ፣ ሁለታችሁ ተረጋጊ። አንተም ተረጋጋ፣ አንተም ተረጋጋ። እና ቁም እዚህ ጋር፣ እዚህ ጋር ቁም።
ከእሷ መልስ እፈልጋለሁ። የእሷ መልስ
እሺ እንድትመልስልህ ትፈልጋለህ አይደል?
እፈልጋለሁ።
ና ቁም እዚህ ጋር ቁም።
እውነቱን
ና አንተም ቁም እዚህ ጋር፣ ሁለታችሁም ቁም። አንተ ቁም። ና አንቺ ውሻ እዚህ መሀል ቁም፣ ቁም አንተ። በቃ አሁን እንደ ትልቅ ሰው ስናወራ፣ እንደሚያስብ አይምሮ እንዳለው ሰው ስናወራ ሁለታችሁም ማለት ነው የራሳችሁ የሆነ ጥሩ ነገር አላችሁ፣ የራሳችሁ የሆነ መጥፎ ነገር አላችሁ። ባለቤቷ ግን እሷ ነች። ሁሉንም ነገር የምትወስነው ደግሞ እሷ ነች አይደለ?
ወስን።
ትወስና።
እኔ የምፈልገው ያንን
ምን አንቺ ከአንቺ አንድና አንድ ነገር ነው የምፈልገው። አንድና አንድ ነገር። አንድ ሁለት ሶስት ቁጥር ልሻለሁ። ከዛ ወደምትወጂውና ወደምታፈቅሪው ሰው ትዞሪያለሽ። ገብቶሻል? ገብቶሻል ወይ? እስከ ሶስት ቆጥርልሻለሁ። ወደምትወጂው ሰው ትዞሪያለሽ። ከዛ በኋላ እኔ እንዴት መፍታት እንዳለብኝ ችግራችሁ አውቃለሁ፣ ይገባኛል ማለት ነው። እስከ ሶስት ድረስ እቆጥርልሻለሁ። ከዛ በትክክል ልብሽ ወደሚያዝሽ ሰው ትዞሪያለሽ። ከዛ በኋላ እኔ ማን እንደምወስን አውቃለሁ ማለት ነው። አንድ፣ ሁለት፣ ሶስት።
አንተ እስኪ ተው። እስኪ ተው። ለምን አትረጋጋም? ተው፣ ገደልከው እኮ።
አንቺ ወስኚ። የዚህ ሁሉ ምክንያት እኮ አንቺ ነሽ። የሆነ ነገር ወስኚ።
እሺ ረፉ።
እኮ ወስኛ ምረጭ።
ተረጋጋ። ቆይ ሂድ፣ ሂድ ወደ ውስጥ ግባ።
አልገባም፣ አልገባም፣ አልገባም። እውነቱን ተናገር።
እሷ አልወሰነችም። ሁለታችሁ መሀል አልወሰነችም። ወጣች እኮ ከመሀላችሁ ወጣች። ስለዚህ ያ ማለት አያ ማንንም አልመረጠች።
ማንን የመረጠች?
ተረጋጋ።
ምረጫ።
አልመረጠችም። ይሄ ደግሞ የመምረጥ ግዴታ የለባትም። አሁን እሷም ትረጋጋ። በንጹህ አይምሯ ነው የምትመርጠው።
እሺ ረፍ።
አንተም ብትሆን ውጣልኝ በቃ።
ከመውጣቱ በፊት ውሳኔውን መስማት እፈልጋለሁ። ባለበት
በቃ ውጣ። ወንድሜ እንዳትነካ ብዬ ነበር፣ እገልሃለሁ ብዬ ነው። ከመሞቱ በፊት ውጣ። ሂድ ግባ ወደ ውስጥ በቃ።